እውነትን ነው መፈለግ ያለብን። እውነትን ሕሊናችንን እንድትፈልግ እግዚአብሔር በቸርነቱ ይርዳል። ክርስቲያን ተመልከቱ፣ በሳጥናኤል ተጀመረ። ከዚያ በኋላ ሙሴ የሕግ መምህር ሆኖ ከመጣ በኋላ የሆነው ነው። በሙሴና በአሮን ላይ የተነሱትን አስታውሱ። በነቢያት ዘመን እነ ኤርምያስ እነ ኢሳያስ የገጠማቸውን አስታውሱ። ሌሎቹም የገጠማቸውን። ኤርምያስ እኮ ከሐሰተኞች ነቢያት ብዛት የተነሳ ሐሰተኛው እሱ ነው ተብሎ በድንጋይ ተወግሮ ነበር። እግዚአብሔር በቸርነቱ አዳነው። አዘቅት ውስጥ የዚያ ዘመን የመጸዳጃ ጉድጓድ ውስጥ ወስደው ጥለውታል። ኢትዮጵያዊ አቤሜሌክ ነው ያደነው ጎትቶ ያወጣው። ሐሰተኞች ሲበዙ እውነት ትገፋለች። ክርስቲያኖች የእኛ ዘመን እንደዛ ነው። አስተውሉ። እውነት በጣም የምትገፋበት ዘመን፣ ማደሪያ ያጣችበት ዘመን፣ አሳማጭ አስተባባሪ ያለባት፣ ሚዲያው ፕሮፓጋንዳው በጣም ከባድ ዘመን እና እንዳንቸኩል ክርስቲያኖች ለመዳን እግዚአብሔር ሁላችንንም ይርዳል። የእውነቴን ነው የምነግራችሁ። እንደዚህ ዘመን ከባድ ዘመን የለም። የምንሰማው ሁሉ ሕሊና ነው የሚያረክስ ነው። እንድንፈርድ፣ እንድንተች፣ እንድንጠላ፣ እንድንጸየፍ፣ እንድንመጻደቅ የሚያደርግ፣ የእኛን ኃጢአት አስረስቶ በሰዎች ኃጢአት ላይ እንድንፈርድ እና ቤተክርስቲያን ሁሉ አንዳንዱ ሰው አሁን ከመመጻደቁ የተነሳ አይ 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 እኔ ቄሶች ባሉበት ማየት አልፈልግም፣ እኔ መነኩሴ አልፈልግም፣ እኔ ጳጳሶች ማየት፣ እንዴ ጳጳስ እንዲህ ያደርጋል ለምን እንደዚህ ትላለህ? ወዳጅ ጳጳስም እኮ ሰው ነው። ፓትርያርክም ሰው ነው። ቄስም ሰው ነው። መነኩሴም ሰው ነው። ከጥንት ጀምሮ ይሄ ያለ ነገር። አትመጻደቁ ክርስቲያኖች። ስለ እውነተኞች እኮ ሚዲያው አይነግራችሁም። ነገራችሁ ስለ ጻድቃኑ ይነግራችኋል፣ አይነግራችሁም። ገባርያነ ተአምር በዚህ ዘመን የሌሉ ነው አሉ፣ ሞልተዋል፣ ግን ስውራን ናቸው፣ አይታዩም እነሱ። ምክንያቱም ዘመኑ የውሸት ዘመን ነው። ዘመኑ የቀጣፊ ዘመን ነው። ዘመኑ የጮሌ ዘመን ነው። ዘመኑ የአስመሳዮች ዘመን ነው። ታምራት ቢያደርጉ ሐሰተኛ ታምራት አድራጊዎች እንደነሱ ነን እያሉ የበለጠ ይነግዱበታል። ስለዚህ ይደብቃሉ፣ አያደርጉም፣ ይሰወራሉ። በዚህ ዘመን እውነተኛ ታምራት አድራጊዎች በጣም በድብቅ ካልሆነ በቀር አያደርጉም። ሐሰተኞቹ ሰይጣን ስለሚጠቀምባቸው በጣም የተከደነ ነው። ክርስቲያኑ ግን ሞልተዋል አሉ። ቅዱሳን ስውራን አሉ። እውነት ይሄ እውነት ነው። በኢትዮጵያ አስደናቂ ቅዱሳን ዛሬ አሉ። ምናልባት ከየትኛው ዘመን የማያንስ ቅዱሳን አሉ። ማን ያውቃቸዋል? ክርስቶስ ያውቃቸዋል። የሚያውቃቸውም ሰዎች ይኖራሉ። በነገራችን ላይ አሉ። ምክንያቱም ከዘመን እግዚአብሔር ተሰውሮ አያውቅም። ከየትኛው ዘመን ግን መምረጥ ማወቅ፣ አማኝ ማለት እውነትን አጥብቆ መፈለግ እና በየዘመኑ ለምሳሌ በቤተ ክርስቲያን መከፈል ታሪክ ልንገራችሁ። በሮማ ካቶሊክ ቤተ ክርስቲያን በ pope ላይ pope ወይም በፓትርያርክ ፓትርያርክ እየተሾመ 41 ጊዜ በታሪካቸው ተከፋፍለው ያውቃሉ። ይህን ታሪክ ሰምታችሁ ታውቃላችሁ? 41 ጊዜ እንደው የእኛ ብቻ ምናምን። አሁን ካቶሊክ በዓለም ላይ አንድ pope ነው ያላት፣ አንድ pope ነው ያላት የትም ሀገር ሆኖ። እንዲያውም 14ኛው ክፍለ ዘመን ላይ ለ40 ዓመት በጣም የከፋ ክፍፍል ደርሶባቸው ነበር በታሪካቸው። ለምን በአንድ ወቅት አራት ሰዎች pope ሆኑ። አራት መጀመሪያ ከሁለት ተከፈሉ። ከዚያ ህዝቡ ሌላ እነዚህ ሁለቱም ሐሰተኞች ናቸው፣ ሌላ ንጹህ እንምረጥ አሉና ሶስተኛ ሌሎች መረጡ። አይ ይሄኛውም አይሆንም አሉና አራት መረጡ። በአራት ተከፍላ 40 ዓመት ተወዛግበዋል። እነሱ እንደኛ አንድ ሀገር አይደሉም፣ በጣም ብዙ ሀገር ናቸው። ያኔ አውሮፓ በሙሉ ካቶሊክ ነው የነበረው፣ ፕሮቴስታንትም ገና አልተፈጠረም ነበር። ስለዚህ የየሀገሩ መንግስት ፍላጎት የተለያየ፣ ያኔም ለመጣላታቸው ምክንያት የሆነው በታሪካቸው ሮማውያን ነበሩ ፖፖች የሚሆኑ። ለመጀመሪያ ጊዜ የፈረንሳይ ዜጋ pope ሲሆን የሀገሩን ልጆች 138 ካርዲናል ሾመ። ሌሎቹን አይደለም። መቼም ዘረኝነት የማያመጣው ይችላል። መንበሩንም ከሮም አንስቶ ፈረንሳይ ውስጥ ወሰደ። ያኔ ሮሞች ሌላ ሾሙ። ይሄንን ሁለቱንም ደግሞ የጠሉ ሶስተኛ፣ አራተኛ። በኋላ ግን እኔ የማደንቀው ታሪካቸውን የማነሳው በአንድ ነገር ስለምደነቅ ነው። የፈረንሳይ፣ የጣሊያን፣ የጀርመን፣ የእንግሊዝ፣ የቤልጅየም፣ የስዊድን የጠቅላላ የዚህ ሀገሮቹ የተለያዩ ሀገሮች ሆነው መንበራቸው ፓፓቸው አንድ ስለነበረ አራቱንም አስረው ይዘው በቀኖናው መሰረት የሚሄድለትን አንዱን ሶስቱን አሰሩና አንዱን ለቀው በአንድነት አጸኗት። ግን ይሄ ዝግጅት ይሄ ውዝግብ 40 ዓመት ፈጅቶባቸዋል። የመጀመሪያው በ pope ላይ pope የተሾመ የሚባለው ግን የኛ ሊቃውንት ሊያስደንቅ ይችላል። አቡሊዲስ ነው። እኛ በሃይማኖት አበው የምናውቀው አቡሊዲስ። አቡሊዲስ በኋላ ታርቆ ለቀደመው እንትን ሰጥቶ እሱም በኋላ እንደገና በስርዓቱ ተሹሞ በሰማዕትነት አንገቱን በድንጋይ እንትን አስረው ባህር ያሰጠሙትና በሰማዕትነት ገድሉን የፈጸመ ጻድቅ ነው። ምናመሰግነው የመጀመሪያው በ pope ላይ pope።